होगा, या तो दहकती आग से, नहीं तो इनके खून से।
ሰላም ጤና ይስጥልኝ ቤተሰቦች። እንደሚታወቀው በህንድ ሲኒማ ኢንዱስትሪ በጣም ብዙ ኢንዱስትሪዎች ያሉ ሲሆን ልክ እንደዛውም እጅግ በጣም ተወዳጅ የሆኑ አክተሮች አሉ። ለዛሬ ይዤላችሁ የመጣሁትኝ የ pan India superstar የሚባለው የፕረባስን በቀጣይ የሚወጡ አምስት ፊልሞቹን ለማየት እንሞክራለን። ምክንያቱም በህንድ ሲኒማ ታሪክ ፕረባስ ያ actor ነው። በቀጣይ የሚወጣ ፊልሙ እጅግ በጣም የሚጠበቅለት actor ነው። ፊልሙ እንደፈለገ ቢሆን እንደሚታወቀው ፕረባስ አንድ ፊልም ይዞ ይመጣል ሲባል የፊልሙ hype እጅግ በጣም ከፍተኛ ነው የሚሆነው። የቦሊውድ ስመጥር የሆኑ ትልልቅ አክተሮች life time ኡን ጨርሶ ፊልማቸው 100 crore እንኳን የማያልፍላቸው፣ ፕረባስ ግን በአንድ ቀን ብቻ 100 crore ን ማለፉ እንደ ቀልድ የሚያልፍ ሆኖ ነው የሚታየው። ባሁበሊ፣ ሳሆ፣ አዲ ፑሩሽ እና ሰላር የመሰሉ ፊልሞች ለዚህ ምስክር ናቸው። እነዚህ እንዲያውም በዓለም አቀፍ ደረጃ 100 crore ን ማለፍ የቻሉ ምርጥ ፊልሞች ነበሩ። ይህም ደግሞ የሚያሳየው ፕረባስ ምን ያህል ትልቅ actor እንደሆነ ነው፣ ወይም ምን ያህል ተወዳጅ እንደሆነ። በአሁኑ ሰዓት የፕረባስ stardom እጅግ በጣም ከፍተኛ ነው። በህንድ ብቻ ሳይሆን በመላው ዓለም በጣም የሚወደድና ፊልሞቹ በጣም የሚጠበቅለት actor መሆን ችሏል። ለዛም ነው የ pan India ው superstar የሚባለው። እናንተ የፕረባስ አድናቂ ከሆናችሁ ይህ ፕሮግራም በጣም ይመቻችኋል። ምክንያቱም በቀጣይ ፕረባስ ትልልቅ ፊልሞች ይዞልን እየመጣ እንደሆነ በደንብ የሚያሳይ ቪዲዮ ነው። እንዲያውም እየተባለ ያለው የፊልሞቹ content በጣም ምርጥ ከሆነ በህንድ ፊልም ሲኒማ ላይ ትልቅ ታሪክን ሊጽፉ ይችላሉ የተባሉ ፊልሞች ናቸው። ምን ምንድን ናቸው? በቀጣይ አምስት ይዟቸው ይመጣሉ የሚባሉ ፊልሞች ለማየት እንሞክራለን። እንደዚህ አይነት ከህንድ ሲኒማ ጋር የተያያዙ ብዙ መረጃዎች እንዲደርሳችሁ ከፈለጋችሁ ቻናሉን subscribe አድርጉ፣ እንዲሁም የደውል ምልክቷን ተጫኑ። ምክንያቱም ቪዲዮ በምጭን ሰዓት ከሁሉም ቀድሞ እናንተ ጋር notification እንዲደርሳችሁ። አምስተኛ ላይ ያለው ካልኪ 2898 AD የተባለው ፊልም ነው። አሁን በመጀመሪያ የሚወጣው የፕረባስ ፊልም ካልኪ የተሰኘ ሲሆን ያለፉት 2 ዓመታት ሲጠበቅ የነበረ ነው። ሁላችንም ያለ ትዕግስት የምንጠብቀው ካልኪ የተሰኘውን ፊልም። ካልኪ ፊልም ይዘቱ አንድ action science fiction ሲሆን ለፊልሙን direct ያደረገው ናጋርጁና የተባለው ዳይሬክተር ነው። በፊልሙ ላይ ፕረባስ መሪ ተዋናይ ሲሆን የካልኪን ገጸ ባህሪ ነው የሚጫወተው የተባለ ነው። ከማል ሀሰንም በፊልሙ ላይ villain ሲሆን በካሊ role ይመጣል ተብሏል። ፊልሙ የወደፊቱን ጊዜ ቀደም አድርጎ የሚያሳየን ሲሆን እንዴት መጥፎ ሰዎችን ለማጥፋት ወይም ደግሞ መጥፎ ስራዎችን ለማስቆም የካልኪ ገጸ ባህሪ ምን ያህል መስዋዕትነት እንደሚከፍል የሚታይበት ነው። በተጨማሪም በመሪ ቦታ ላይ በፊልሙ ላይ አሚታብ በቸን፣ ዲፒካ ፓድኮን እና ዲሻ ፓታኒም ይኖሩበታል ተብሏል። መጀመሪያ በወጣ መረጃ በዚህ ወር ነበር የሚለቀቀው፣ ግን አሁን እንዳሉት ከሆነ June 27 ለእይታ ይበቃል ብለዋል። ፊልሙም በ pan India ነው የሚለቀቀው። አራተኛ ራጃ ሳብ። የፕረባስ ሁለተኛ ፊልሙ የሚሆነው ራጃ ሳብ ሲሆን ፊልሙን direct ያደረገው ማሩቲ የተባለው ዳይሬክተር ነው። ዳይሬክተሩ በ2015 ዓ.ም. direct ያደረገው ባሌ ባሌ ቦጋዴን የተሰኘው ፊልም እጅግ በጣም ተወዳጅነትን አትርፎለት ነበር። ራጃ ሳብ የተሰኘው ፊልም አንድ ኮሜዲ ድራማ ፊልም ሲሆን ይዘቱ ከፕረባስ ጋርም ኒቲ አግርቫል፣ ሪዳ ኩማር፣ ማልቪካ መሆን፣ ዮጊ ባቡ፣ ሰንጀይ ደትና ሌሎችም ይሳተፉበታል የተባለ ነው። እንደተባለው ከሆነ የፊልሙ ታሪክ አንድ የተደበቀ ሀብትን ፍለጋ ላይ የሚያጠነጥን ሲሆን የፕረባስ character እንዴት የአያት ቅድመ አያቶቹን ሀብት ፍለጋ እንደሚሯሯጥ ያሳያል ተብሏል። ያ የተደበቀ ሀብት ምንድን ነው? ፕረባስስ የተደበቀው ሀብት ጋር እንዴት ይደርሳል የሚለው ይህን ነገርም ፊልሙ ላይ በደንብ ያሳዩናል ተብሎ ይጠበቃል። ፊልሙም ለእይታ የሚበቃው ሰንክራንቲ የሚባለው የሂንዱ እምነት በዓል ላይ ነው የተባለ ሲሆን ያ በዓልም January 2025 ላይ ነው ማለት ነው። ሶስተኛው ሰላር ክፍል 2 ሱሪያንጋ ፐርቨም። ፕራሻንት ኒል እንዳለው ከሆነ ሰላር ክፍል 2ም እየተዘጋጀ ነው ያለ። የመጀመሪያ ክፍል 2023 ላይ የተለቀቀ ሲሆን direct ያደረገውም ፕራሻንት ኒል ነበረ። ፊልሙም ፕራሻንት ኒል ወደ ዳይሬክተርነት ስራው ሲገባ የመጀመሪያ ፊልሙ የሆነው ኡግረም የተሰኘው ፊልም የሱ reboot የተባለ version ኑ ነው። ስለዚህ አሁን ያንን reboot የተባለውን version በሁለት ክፍል አድርገውት ነው። የመጀመሪያው ክፍል ታይቷል። ሁለተኛው ደግሞ አሁን መቀረጽ ተጀምሯል። በመጀመሪያው ክፍል እንዳሳዩን ሰላር ማን እንደሆነና ከቨርታ ጋር ምን ግንኙነት እንዳለው በደንብ ያሳዩን ሲሆን እናቱና ሰላርም ከካንሳር ከተማ ለምን እንደራቁ አሳይቶናል። በሁለተኛው ክፍል ደግሞ ቨርዳና ሰላር አንድ ላይ ሆነው ያ ካንሳር የተባለውን ከተማ እንዴት እንደሚያተርፉት እናያለን ተብሎ ይጠበቃል። አሁን በወጡ መረጃዎች እንደሚያሳየው ከሆነ ከመጀመሪያው ክፍልም የበለጠ በጣም ትልልቅ የሚባሉ action ኖችን በደንብ ይታይበታል እየተባለ ነው። የሰላር ፊልም አሁን ቀረጻውን የተጀመረ ሲሆን 2025 December ላይ ወይም ለ Christmas ለእይታ ይበቃል። ሁለተኛው ስፕሪት። ከከልኪና ከሰላር Part 2 ቀጥሎ ተመልካቹ በጣም እየጠበቀ ያለ ፊልም ቢኖር እሱም ስፕሪት ይባላል። ምክንያቱም ስፕሪት የተሰኘው ፊልም አንድ action thriller ፊልም ሲሆን direct የሚያደርገውም ሰንዲፕ ሬዲ ዋንጋ ነው። ሰንዲፕ ሬዲ ዋንጋ ማን እንደሆነ እንኳን ማስታወቅም አይገባኝም። ምክንያቱም ቀደም ያሉ ፊልሞቹን አይታችሁለታል ብዬ ተስፋ አደርጋለሁ። ሰንዲፕ ሬዲ ዋንጋ በአንድ interview እንዳለውም ከሆነ ስፕሪት የተሰኘው ፊልም ከአኒማል ፊልምም የበለጠ በጣም ጭካኔ ያለበት ነው፣ እንዲሁም ደም በደም የበዛበት ነው ብሏል። በፊልሙ ላይም ፕራባስ ለየት ባለ መልክ የምናየው ሲሆን police officer ሆኖ ነው የሚተውንበት። ስለዚህ የፊልሙ ዳይሬክተር ደግሞ ሰንዲፕ ሬዲ ዋንጋ ነው ከተባለ ፊልሙ ምን ያህል ኃይለኛ እንደሚሆን መገመት አያቅትም። እንደፈለገ ቢሆን ግን ያው ሰንዲፕ ሬዲ ዋንጋ direct ስለሚያደርገው ፊልሙን ወጥቶን እስከምናየው ድረስ የሚያጓጓ ነገር ነው እየተወራ ያለው። ስፕሪት ፊልም ቀረጻውን 2025 ላይ የሚጀምር ሲሆን ለእይታ የሚበቃውም 2026 ይሆናል ተብሎ ይጠበቃል። በአንደኛ ደረጃ ላይ የሚቀመጠው የፕረባስ ያ ፊልሙ ነው፣ ሎኬሽ ከነግራጅ direct የሚያደርገው ፊልም። ባለፈው በአንድ interview ሎኬሽ ከነግራጅ እንዳለው ከሆነ ለትልቅ ፊልም ፕረባስን እያናገርኩት ነው ብሏል። ጨምሮም እንዳለው ከሆነ ይሄ ፊልም በእኔና በፕረባስ የስራ ህይወት ውስጥ እጅግ በጣም ትልቅ የሚባለው ፊልም ነው። ፊልሙንም በከፍተኛ ደረጃ ወደ ቀረጻ አስገባዋለሁ ብሏል። ከሊዮ በኋላም የዚህም ፊልም ስራ ሊሰራ ነበረ፣ ግን አሁን በኩሊና ከይቲቱ busy ስለሆነ ይህን ፊልም hold አድርገውታል ወይም አራዝመውታል። ትልቁ ጥያቄ የፕረባስና የሎኬሽ ከነግራጅ ይህ ፊልም መቼ ነው የሚወጣው የሚለው ነው። ግን እንደዚህ ሲታይ ፊልሙ ረዘም ያለ ጊዜ የሚወስድ ይመስላል። ምክንያቱም አሁን በኩሊና በካይቲቱ busy የሆነ ቢሆንም ከዛ ቀጥሎም ሌላ አንድ ፕሮጀክት ያለ ይመስላል። ስለዚህ አራተኛ ደረጃ ላይ ሊሰራበት ይችላል ተብሎ የሚጠበቅ ፊልም ቢቆይም ግን የተረጋገጠው ነገር ሎኬሽ ከነግራጅ direct የሚያደርገው እንዲሁም ፕረባስ የሚተውንበት አንድ ፊልም ሁለቱ ይዘውልን ይመጣሉ የሚለው ነገር የተረጋገጠ ነው። እድሜ ይስጠንና የሚሆነውን አብረን እናያለን። በቀጣይ 2-3 ዓመታት የሚለቀቁት እንግዲህ የፕረባስ አምስት ፊልሞች እነዚህ ናቸው። እናንተ ከነዚህ ከአምስቱ ፊልሞች በጣም የምትጠብቁት ወይም ያጓጓችሁ የትኛው እንደሆነ በ comment አጫውቱኝ። እንደሚታወቀው Pan India የሚለው ነገር ከተፈጠረ ጀምሮ ፕረባስ እየተወነ ይዞት የመጣው ባሁበሊ ከመጣ ጀምሮ Pan India የሚለው ቃል አንድ ላይ መጠራት ወይም መለመድ ችሏል። ስለዚህ Pan India የሚለው ምንነቱን ደግሞ በሌላ ቪዲዮ ያስረዳሁኝ ሲሆን እሱን ገብታችሁ እንድታዩ እጋብዛችኋለሁ። ፕረባስም ብዙ ጊዜ Pan India ው superstar ሲባል ምን ማለት እንደሆነ እንድትረዱት በቀላሉ መልስ ይሰጣችኋል ብዬ የሰራሁት ቪዲዮ ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ለነበረ ቆይታ አመሰግናለሁ። ቪዲዮ like ማድረግ አትርሱ። ያላችሁን ሀሳብ አስተያየት በ comment ግለጹ። በተጨማሪም ለቤቱ አዲስ የሆናችሁ subscribe አድርጉ። ከቦሊውድ ጋር የተያያዙ እንደዚህ አይነት ለየት ያሉ ዜናዎችን፣ በአጠቃላይ ከህንድ ሲኒማ ጋር የተያያዙ ዜናዎችን በዚህ ቻናል ያገኛሉ። ለነበረን ቆይታ አመሰግናለሁ። ቃሲም መካ ነበርኩኝ። Bye bye።
Khan सार अब लाल होगा, या तो दहकती आग से, नहीं तो इनके खून से।